ወንድሞችና እህቶች፣ በሰላምና በጤና እዚህ የሰበሰበን አምላካችን ይባረክ።
አሜን።
እስኪ አንድ ብድግ በሉና ስለ እግዚአብሔር ሰው ሰላም በሉልኝ እስኪ።
ይገባዋል፣ ይገባዋል። ብድግ በላችሁ።
እግዚአብሔር ይባርክ ይበሉልኝ እስኪ።
የእግዚአብሔርን ሰው ባርኩ። አንድ የእግዚአብሔርን ሰው እግዚአብሔር ለዘላለም ይባርክ።
እግዚአብሔር ይባርክ ይበሉልኝ እስኪ። ወንድሞች ቁጭ በሉ። ኢየሱስ ይባርክ።
ባረኩ። እግዚአብሔር ይባርካችሁ ስለታዘዛችሁልን።
እኔ እዚህ መምጣቴን አትዩ ወንድሞች፣ እኔ በእንባ ነበር እዚህ የምደርሰው። ሐዘን ለብሼ ነበር የምመጣው። ሁሉ አይቷል እዚህ ያለው ወንድሞች። እኔ ሐዘን ለብሼ ነበር የምመጣው፣ ግን እግዚአብሔር አሳልፎ አልሰጠም።
አሜን።
ግን አሳልፎ ለለቅሶ ለሐዘን ያላደረሰኝ እግዚአብሔር ይመስገን።
አሜን።
እና አንድ ድሮ በዚህ በጌታ ነበር ያደግኩት፣ ሃይማኖቴም በዚህ ነበረና አንድ ቀን በቤተሰብ ምክንያት ወጣሁኝ፣ ከአገር ቤት ወጣሁኝና እዚህ መጥቼ ተንከራትቼ በሰው ሀገር ላይ እያለሁኝ አጋጣሚ እንግዲህ ጥሎ ማይጥል አምላክ ከዚህ ልጅ ጋር አገናኘኝና እሷ ኦርቶዶክስ ናት፣ እኔ ደግሞ ጴንጤ ነኝ። እንግዲህ ሆድና ጀርባ በሉ አንገናኝም። በዚህ ላይ እኔ ለብቻ እኔ ባለሁበት ሰዓት እሷ በመሀል እግዚአብሔር በልጅ ባረከንና እሷ ይዛ የእነሱ ቤት ይዛ ትሄዳለች። እኔ ደግሞ እንዴት ብዬ እሄዳለሁ? ለዚህ ለማላውቀው አምላክ እንዴት ብዬ እሰግዳለሁ? እኔ ግንበኛ ጓደኞችም አሉ፣ ቀለም ቀቢም አሉ፣ ጅብሰም ሰራተኛም አለ። ሁሉ በእጁ ባሳመረው ላይ እኔ ሄጄ አልሰግድም፣ ለዚህ ለጣዖት ሄጄ አልሰግድም ብዬ ተውኩት። ግን እሷ ልትሄድ ስትል በበላ ሸኝቼ ወደ ቤቴ እመለሳለሁ። እኔ እሷን በይሄን ዳገት ይዛ አትወጣም፣ ይዛ አትወርድም ብዬ ይዤ አመት ሸኝቼ ስትመለስ ደግሞ ይዤ ልጄን ይዤ እወጣለሁ። ሁሌ እንዲህ እያልኩ የኖርኩኝ። እንግዲህ የምታውቁ ከሆነ እግዚአብሔር የሚመጣው በምትወዱት ነገር ነው የሚመጣው። ግን ለልጄ ህይወትን ስጥ ብባል ህይወትን እሰጣለሁ እኔ። ይሄ የእግዚአብሔር መሰዊያ ነው። መዋሸት ከባድ ነው። እና ግን አንድ ሐሙስ ቀን የኔ ሲስተሮች ነበሩና እነሱ ጠዋት አዲስ አበባ ሸኝቼ መጣሁ። ከመጣሁ በኋላ ማስመለስ ጀመሩ ልጁን። እኔ አላወቅኩም። ጠዋት እያስመለሰው ወጥቼ በቃ ይሄ የሆነ ትላትል ይሆናል፣ ተነሽና እዛ ሄደሽ ሽሮፕ ገዝተሽ አጥጪው ምናምን አልኩና ወደ ስራ ሄድኩኝ። ስራ እጄ እንዳልሰራ እጄና እግሬ ታስሯል። እንዴት ብዬ ስራ እሰራለሁ? እየደካከመኝ ዝም ብዬ በዛ ዋልኩና ወደ 10 ሰዓት አካባቢ ደወለችልኝ። ይሄ ልጅ በጣም እየታመመ ነው ምናምን ብላ ሮቦት ክሊኒክ ይዛ ሄደች። ይዛ ስትሄድ ምንም በሽታ የለበትም ልጁ፣ ወባ ተብሎ ወባ ምልክትም የለም። እና ከዛም በኋላ ምን ማድረግ አለ፣ በቃ ይዘሽ ቤት ሂጂ ምናምን አልኩና ቤት ተመለስን። ስንመጣ አሁንም እያስመለሰው ነው፣ በየሰዓቱ እያስመለሰው ነው። ምን ማድረግ አለ ምናምን አልኩና በዛ በዓርብ ዕለቱ ሐሙስ ቀን ነውና በነጋታው በዓርብ ቀን እዚህ ኮንፈረንስ ነበር። በቃ አማራጭ ጠፋብኝ። ለእግዚአብሔር ሰው ደወልኩ። ስደውል ስልኩ አልሰራለኝ። የጎረቤት ሰዎችም ይዞ ይመጣሉ። ስልኩ አልሰራለኝ። በቃ ይህ ልጅ እየሞተብኝ ነው። አይ አምላኬ ሆይ ይህን ልጅ ለሞት አሳልፈህ አትስጥ ምናምን ብዬ በውስጥ እየጸለይኩ መጨረሻ ላይ ስልኩ ሰራልኝ። ሲሰራ ሁለቴ ደወልኩ፣ አላነሳለኝ። ከዛ በቃ አይ እንደው የእግዚአብሔር ጉዳይ ነው፣ በቃ እኔ ምንም ማድረግ አልችልም እያልኩኝ ስደውል ሳላነሳ text ጻፍኩለት። አይ ልጄ እየሞተብኝ ነው፣ የት ጋር እንዳለ ንገረኝና አምስት ልጄን ልቅበር ብዬ text ጻፍኩለት። ስጽፍለት እግዚአብሔር አሁንም ጸጋውን ያብዛለት። ከዛ ደወለኝና ቤት ውስጥ እንግዲህ ብዙ ሃይማኖት ተከታዮች ነበሩ፣ ከእሷ ተከታዮችም አብሮ ነበሩ። እኔና አንዳንድ ወንድሞች ነበሩ ከኛ ጋር። እኛ በቃ እያለቀስኩ ነው። ከዛ ደወለኝና በእጅ ውሃ ያዝ፣ በሃይላንድ ውሃ ያዝና ልጸልይልህ አለኝ። እሺ ብዬ በእጄ ውሃ ያዝኩና ጸለየልኝ። አሜን ብዬ ተቀበልኩ። እንባ እያነቀኝ ተቀበልኩና ልጁን በመሬት ላይ አስተኛውና ልቡ ላይ ውሃ ድፋ። ውሃ ለምን እሱ የሰጠኝ የኢየሱስን ደም ለእኔ ላክልኝ። ከዛ በውሃም በልቡ ላይ ደፋሁበትና እንደገና ያ የተረፈውን ውሃ አጠጣው አለኝ። አጠጣሁበት። ቅድም እንትን የነበረው ልጅ መንቃት ጀመረ። ምንም አያውቅም፣ ነፍሱን አያውቅም። እግዚአብሔርን አመስግኑልኝ እስኪ።
አጨብጭቡ ለጌታ።
መቼም
ይገባል፣ ለኢየሱስ ክብር ይገባል። ይሁንለት ክብር። አሜን።
ከዛ እንደምንም አደረ ልጁ። ካደረ በኋላ ዓርብ ዕለት እዚህ ይዘን እንሂድ ምናምን ተባባልንና የቄሱ ቤት ይዘን ሄድን። በእግዚአብሔር ቤት ቤቱ ሄድንና ኧረ እዚህ አላደረም፣ እንግዶች ስለነበሩ ውጪ ነው ያደረው ምናምን ብላ የእሱ ልጅ ነገረችኝ። በቃ ተመልሼ መጣሁ። ተመልሼ መጣሁና አንዳንድ ከእኛ ጋርም ወንድሞች ጓደኞች ነበሩና አመት እዛች ጋር ጥግ ቁጭ አልን። ከዛ ጠበቅነውና የእግዚአብሔር ሰው ሰዓቱ ትንሽ ስለሄደ ተመልሳችሁ ነው ተመልሰን እንምጣ ምናምን አለና እሷን ጠየቅኩት። አንቺዬ አንቺ ወደ እኔ ተመለሽ፣ ይሄ የእግዚአብሔር አመጣጥ ነው። አንቺና እኔ አንድ ሊያደርግ እግዚአብሔር የመጣበት አካሄድ ነውና እግዚአብሔርን ተቀበይ፣ ወደ ቤቱም ግቢ ምናምን ብዬ ነገርኳት። አይ የምትይ ከሆነ ልጅሽ ይሞትና ትቀብሪያለሽ፣ ብቻሽን ትቀብሪያለሽ ብዬ ግልጽ ነገርኩላት። ለምን እግዚአብሔር የሚያድን አምላክ እስካለ ድረስ ግልጽ መናገር ነው ያለብን። ወደኋላ ማለት አያስፈልግም። ልጅሽ ይሞታልና ትቀብሪያለሽ፣ ከዛ ማለት ብቻሽን ትቀብሪያለሽ ብዬ ግልጽ ነገርኩላት። ስለዚህ ወደ እግዚአብሔር ተመለሺ ምናምን አልኳት። እሺ አለችኝ። እሺ ብላ ቃል ከገባችልኝ በኋላ ኢየሱስ ባርከው። ስሙ ማን ነው? ወንድም ጆሲስ ነበር። ወንድም ጆሲ ነገርኩና እቺ ልጅ ጌታ አልተቀበለችን ነበር። ልጄ ደግሞ እየታመመብኝ በዛ ምክንያት ይዣት መጣሁትና ስለዚህ እቺ ልጅ ጸልይልኝ፣ ልጁንም ጸልይልኝ፣ እሷን ወደ ጌታ መልሳት፣ ትጸልይ ልጄ ይዳንልኝ አልኩት። እግዚአብሔር እሱንም ጸጋ ይባርከው። ከዛ ተነሳና እሱም ጸለየ፣ ወደ ጌታን ተመለሰች። ልጄም ከዛም በኋላ ዳነ። ለእግዚአብሔር እስከ እልልታ።
ክብር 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 ያለው ክብር ያላችሁት ጌታን አክብሩት። ኢየሱስ ድንቅ አምላክ ነው። ክብር ይሁንለት።
አዎ፣ በዚህ እኔ እኮ ሞቶ ወይ ተቀብሮ ነበረ። እግዚአብሔር አሁንም ጸጋውን ያብዛለት በሱ ኃይል በእግዚአብሔር ኃይልና ልጄም ይኸው በህይወት አቅፌ እስከዛሬ አለውኝ። ኢየሱስ ይባርካችሁ ስላዳመጣችሁ።
ለዘላለም ፈውስ ባንተ ቤት ይጽና። ተባርካችኋል። በዚህ አጋጣሚ ሚስት በጌታ ሆና ባል ያለ ጌታ ያላችሁ ሰው አትጨነቁ። ይመጣል። የሚያመጣው ዝም ብሎ አይገባም። አስደንጋጭ ነገር ይዞ ይገባል። ሲያስደነግጥ አትሸበር፣ የእግዚአብሔር እጅ ነው። አሜን አትልም?
አሜን።
ድገምና አሜን በልልኝ።
አሜን።
አንተ በጌታ ሆነ እሷ አመፀኛ ከሆነች ትመጣለች። ሳትመታ አትመጣም። ስትመታ ጸጥ ብለህ ዘና በል። ያኔ እግዚአብሔር ይነካታል፣ እጁ ያመጣል። ክብር ለጌታ ይሁን።
አሜን።
አየህ፣ ሁለት ጀርባና ፊት የሆነውን ሰው አመጥቶ አንድ አድርጎ ልጃቸውን በሕይወት ያኖረ ጌታ የተባረከ ይሁን። ይገባዋል። ክብር ይሁንለት። ችግር የለውም። አጭር ደቂቃ ነው የእግዚአብሔር ሰው የሚሰብከው። ችግር የለውም። ትሄዳላችሁ። ያው ዝናብም የት እንደምትወጡ አያለሁ እያለ እየዛተ ነው። ጸጥ ብለህ እግዚአብሔርን ቃል ከመስማት ውጪ ያለፈ ነገር የለም። ክብር ለጌታ ይሁን። ዘመናችሁ ይባረክ። ተባረኩ።
ይባርካችሁ።
አጨብጭቡና ተቀበሉ።